ዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሂዩማን ራይትስ ዎች ትናንት ማክሰኞ ባወጣው መግለጫ ለሕዝብ ተወካዮች ምክር ቤት ገና ያልቀረበው የሲቪክ ማህበረሰብ ድርጅቶች ማሻሻያ ረቂቅ በዘርፉ ላይ ብርቱ ጉዳት የሚያስከትል መሆኑን ጠቅሷል። የድርጅቱ የአፍሪካ ምክትል ዳይሬክተር ላቲቲያ ባድር እነዚህ ማሻሻያዎችን መቀበል ለሀገሪቱ የሲቪል ማህበረሰብና የሲቪክ ምህዳር ከፍተኛ ጉዳት ነው ብለዋል። ማሻሻያዎቹ የኢትዮጵያ ባለስልጣናት በሲቪክ ምህዳሩና በገለልተኛ የመብት ተሟጋች ድርጅቶች ላይ እርምጃ እየወሰዱ ባለበት ወቅት የመጣ መሆኑን፣ የደህንነት ተቋማት የመብት ተሟጋቾችንና ድርጅቶች ላይ የሚያደርሱት ማስፈራራት፣ ወከባና ጉንተላም መጨመሩን በመግለጫው አትቷል። በረቂቅ ማሻሻያ ሕጉ ላይ ሲቪክ ማህበረሰብ ድርጅቶች እየተወያዩበት መሆኑንና በተቋማቱ ተጨምቀው የቀረቡ ሀሳቦች ለፍትህ ሚኒስቴር፣ ለሕዝብ ተወካዮች ምክር ቤትና ለተቆጣጣሪው የሲቪል ማህበረሰብ ድርጅቶች ባለስልጣን እንደሚልኩ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ አህመድ ሁሴን ለዶይቼ ቬለ ተናግረዋል።
በበጎም በተቃራኒው affect ሊያደርግ የሚችል ህግ ስለሚሆን ለሁሉም ኔትወርኮች አወያይተው ሪፖርት እንዲያቀርቡልን፣ ከነ ምክር ሀሳቡ ሪፖርት እንዲያቀርቡልን direction ሰጥተን ብዙ ኔትወርኮች አወያይተው ሪፖርት ልከውልናል። ያን consolidate እያደረግን ነው። በዚህ 2 ቀን እንጨርሳለን።
ሂዩማን ራይትስ ዎች ረቂቅ ማሻሻያው በመያዶች ላይ ሰፊ ገደቦችን፣ የአስተዳደራዊ መሰናክሎችን፣ ከባድ የወንጀል ቅጣቶችንና ጣልቃ ገብነትን ጭኖ የቆየውን የቀድሞውን ሕግ የሚመልስ፣ ለመንግስት ከፍተኛ ጣልቃ ገብነት በር የሚከፍት ነው ሲልም ስጋቱን ገልጿል። በቀጣዩ ዓመት በሚደረገው ጠቅላላ ምርጫም በተለይ በአስተዳደራዊ ጉዳዮች ላይ ለሚሰሩ ድርጅቶች ትልቅ እንቅፋት ይፈጥራል ሲልም ትችት አንስቷል። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዋና ዳይሬክተር አቶ መሱድ ገበየሁ ማሻሻያው የህዝብን ጥቅም ያስጠበቀ ስለመሆኑ ውይይት እያደረጉ መሆኑን ነግረውናል።
በመርህ ደረጃ ችግር የለብንም፣ ግን የሚወጡት ህጎች በተለይ በዲሞክራሲ ላይ፣ በሰላም ላይ፣ በመልካም አስተዳደር በመሳሰሉት ጉዳዮች ላይ የተገኘውን መልካም ነገር ወደኋላ የማይመልሱ መሆናቸውን፣ የህዝብ ጥቅምን ያረጋገጡ መሆናቸውን ማረጋገጥ ላይ ግን ከመንግስት በህግ አወጣጥ ሂደት ውስጥ የጠበቀ መሆኑን ደግሞ ማረጋገጥ ያስፈልጋል።
በሌላ በኩል የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን በዋና ዳይሬክተርነት ሲያገለግሉ የቆዩት አቶ ያሬድ ኃይለማርያም የተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎች በጸጥታ አካላት ሲፈጸምባቸው መቆየቱን ገልጸው በአስገዳጅ ሁኔታዎች ከስራ ኃላፊነት መልቀቃቸውን ዛሬ አስታውቀዋል።
መንግስት በሲቪክ ማህበረሰቡ ስራ ላይ፣ በ civic space ኡ ላይ እያሳደረ ያለው ጫና በጣም እየበረታ በመምጣት ያው ወከባ ምንም ነበር። በቅርብ ጊዜም እንደምታስታውሰው ድርጅታችን ለተወሰነ ጊዜ ተዘግቶ ቆይቷል። የምሰነዝራቸው ጠንከር ያሉ አስተያየቶች፣ የምሰጣቸው ምክረ ሀሳቦች ብዙም በመንግስት በኩል የተወደዱ አይደሉም። እሱንም እንዳቆም ጭምር በተለያዩ መንገዶች ሲነገሩ ቆይተዋል። ከዛ ውጭ ደግሞ የመጨረሻው የአዲስ አበባ ጉዞዬም ላይ እንደዚሁ የደህንነት ክትትል የስልኬንም በአካልም እንደዚሁ ተደውሎልኝም ያውቃል እና እነዚህ ነገሮች እየጨመሩ ነው የመጡት። በዛ ምክንያት ያው ከኃላፊነቴ ለመነሳት ወስኛለሁ።
የፍትህ ሚኒስቴር ባዘጋጀው የሲቪል ድርጅቶች ማሻሻያ ረቂቅ ሕግ ዙሪያ ከዚህ በፊት አስተያየታቸውን የጠየቅናቸው የዘርፉ ተዋናዮች ረቂቁ ማሻሻያ አስፈሪ አንቀጾችን ማካተቱን፣ የቀድሞውን አፋኝ ያሉትን ሕግ መንፈስ መልሰው ይዘው የመጡ ድንጋጌዎችን በውስጡ ያካተተ ስለመሆኑን በመጥቀስ ትችት አንስተዋል።